ናችሁ? ደህና ናችሁ ወይ? ሁሉ መልካም። ጌታ አግዞን ስለተገናኘን ደስ ብሎኛል። እዚህ guest ላይ ያላችሁ ከላይም ያላችሁ ወንድሞች እህቶች፣ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ጸጋ፣ ሰላም፣ ምሕረት በያላችሁበት ይብዛላችሁ። እንግዲህ ጌታ አግዞን ዛሬ የይሁዳ መልእክትን ለማጥናት በዚህ ተገናኝተናል። ጥሩ ጊዜ እንደሚኖረን አምናለሁ። ቀጥታ እንለፋ ወደ ፕሮግራሙ። ሌላ ማስታወቂያ ምናምን የለም። እሺ መልካም። እሺ ስለዚህ የይሁዳን መልእክት ነው እሺ የምናጠናው ዛሬ ሐሙስና እሁድ የይሁዳን መልእክት እናጠናለን። እንደምታውቁት የይሁዳ መልእክት አንድ ምዕራፍ ነው፣ ግን በውስጡ በጣም ብዙ ሀሳቦች አሉና እነዛን ስነ መለኮታዊ ሀሳቦችን እንደ እግዚአብሔር ፍቃድ በቁጥር በቁጥር ለማየት እንሞክራለን ማለት ነው። ጥናት በጣም አስፈላጊ ነገር ነው። መጽሐፍ ቅዱስ ጥናት በጣም አስፈላጊ ነገር ነው። በባለፈው የዮሐንስ ወንጌል እንዳጠናችሁ አውቃለሁ። ከዛም ብዙ እንደተጠቀማችሁም አስባለሁ። ስለዚህ እንደዚህ የጌታ ልጆች እንደዚህ ተሰባስቦ የእግዚአብሔርን ቃል ሲያጠኑ የሚያገኙት በጣም ብዙ ነገሮች አሉ። በጣም ብዙ ነገሮች እናገኛለን። እንደምታውቁት መጽሐፍ ቅዱስ የሼልፍ መጽሐፍ አይደለም። መጽሐፍ ቅዱስ ይሄ መጽሐፍ shelf ላይ የሚቀመጥ መጽሐፍ አይደለም። የ shelf መጽሐፍ አይደለም። ብዙ መጽሐፍቶች ሊኖሩ ይችላሉ shelf ላይ የምናስቀምጣቸው እና ይህ መጽሐፍ የ shelf መጽሐፍ አይደለም። ይህ መጽሐፍ የጠረጴዛ መጽሐፍ ነው። ምን ማለት ነው? በየጊዜው የሚነበብ መጽሐፍ ነው ማለት ነው። ብዙ ጊዜ ጠረጴዛ ላይ የሚቀመጠው ምንድን ነው? በተለይም ልንበላ ስንል ገበታ ነው አይደል? ማዕድ ነው የሚቀመጠው እና ልክ እንደዛውም ይህ መጽሐፍ የጠረጴዛ መጽሐፍ ነው እንጂ የ shelf መጽሐፍ አይደለም። ሁሌም ሰው ቁጭ ሲል እዛ ጠረጴዛው ጋራ ምን ያደርጋል? ከፍቶ ይመገባል ማለት ነው። እና እኛ ክርስቲያኖች ሁልጊዜ መጽሐፉን ጠረጴዛችን ላይ ማስቀመጥ አለብን። ቁጭ ባልን ጊዜ ሁሌ እየገለጥን እንድንመገብ። ስለዚህ ገበታ ላይ ነን ያለ ነው ማለት ነው። አሁን የከበረውን ገበታ ላይ ተሰይመናል። ይህን ገበታ እንግዲህ በርከን በርከን እያደረግን እንመገበዋለን ማለት ነው። እሺ፣ ስለዚህ የይሁዳ መልእክት ዛሬ እንደ መግቢያ ያክል የተወሰነ ነገር ነው የምላችሁ። ከዛ ከቻልን ቁጥር 1ን ለማየት እንሞክራለን። ከዛ በኋላ next week እሑድ ደግሞ ስንገናኝ ካቆምንበት ደግሞ ቀጥለን እንማራለን ማለት ነው። ስለዚህ በተቻላችሁ አቅም የሚመቻችሁ ሰዎች መጽሐፉን ይዛችሁ ቢሆን የበለጠ ጥሩ ይሆናል ብዬ አስባለሁ። ወይም እያያችሁት በመጽሐፍ hard copy ሊሆን ይችላል፣ soft copy፣ እሱ ላይ ችግር የለብኝም። እኔ እሱ ላይ ችግር የለብኝም። ዋናው ቃሉን ያዙት ብዬ ነው የማምነው። ስለዚህ ብቻ ቃሉን ይዩት፣ በ hard copy ም ይሁን በ soft copy ው ቃሉን እያየን ብንማር፣ አንዳንዴ ያው እዚህ አንዳንድ ሰዎች እዚህ ይማሩና ገብቶ አያነቡም። ስለዚህ እዚህ ጥናት ላይ ምንድነው የምናደርገው? እዚሁ እያየ ነው ማለት በአይናችንም እያስገባ ነው በጆሮአችንም እየሰማ ነው እንድናጠና እያያችሁት ቢሆን የበለጠ ይመረጣል። ስለዚህ የይሁዳ መልእክትን ነው የምናጠናው። እንደ መግቢያ ያክል የተወሰነ ነገር እላችኋለሁ። ምናልባት PDF አዘጋጅቻለሁ። እሱን እያሳያችሁ ልቀጥል ወይንስ just point point ኦቹን እያደረኩ ልቀጥል የሚለውን ገና አልወሰንኩኝም። እንዴት ይሻላል ፖል? ዝም ብዬ point ኦቹን እያስቀመጥኩላችሁ ልሂድ ወይንስ ታዩታላችሁ note ኡ?
እዛው መቀየር የምትችል ከሆነ ካሜራውን የተወሰነ እያሳየህን ምናልባት screenshot ማድረግ የሚፈልጉ።
እሺ መልካም።
የሚመች ከሆነ።
አዎ ለእኔ ይመቸኛል። አሪፍ። እንደዚህ ቢሆን የበለጠ ይሻላል። በደንብ ይታያችኋል። እሺ የይሁዳ መልእክት እንግዲህ ዛሬ የምናየው መግቢያ ነው። እንግዲህ ምንም ነገር ስናጠና ማን የጻፈው፣ ለምን ተጻፈ፣ መቼ ተጻፈ የሚሉ ጥያቄዎች በጣም መሰረታዊ ነገሮች ናቸው። በደንብ መጽሐፉን ወይም ደግሞ መልእክቱን በደንብ እንድንረዳው ያግዘናል። ስለዚህ መልእክቱን ማን ነው የጻፈው ከሚለው ሀሳብ እንጀምር። መልእክቱን ማን ነው የጻፈው፣ ይሄን የይሁዳን መልእክት ማን ነው የጻፈው ስንል ያው ብዙ ጊዜ ታውቃላችሁ አይደል? አንዳንዴ መልእክቱ የሌላ ሰው ሊሆን ይችላል፣ ጸሐፊው ደግሞ ሌላ ሰው ሊሆን ይችላል። እንደዚህ አይነት ነገሮች ያጋጥማል። ለምሳሌ ቀላል ጥያቄ ልጠይቃችሁ። የሮሜን መልእክት ማን የጻፈው? የሮሜን መልእክት ማን የጻፈው? እስቲ ከታች በ comment አስቀምጡልኝ። የሮሜን መልእክት ማን የጻፈው?
የሮሜ መልእክትን ማን የጻፈው? ሽልማት አለኝ ለሚመልሰው። ከታች እስቲ ጻፉልኝ። እሺ ፖል፣ ጳውሎስ፣ ጳውሎስ፣ ጳውሎስ። እሺ ፖል፣ እዚህ ያለውን ፖል ነው እንዴ? አንተን ነው እንዴ ፖል? ጳውሎስ፣ ጳውሎስ። እሺ ይህ የሚያሳየው የጳውሎስ እንትን የሮሜን መልእክት አላጠናችሁም ማለት ነው። ይህ ሁሉ ሰው የሮሜን መልእክት አላጠናም ማለት ነው። ጳውሎስ አይደለም የጻፈው። ወይም አላጠናችሁም ወይም አላነበባችሁትም ማለት ነው ሮሜ መልእክት። አሁን የተሸወዳችሁ ስለምንድን ነው? ሲጀምር የሐዋርያው ጳውሎስ ስለሚል አይደል? ሮሜ ምዕራፍ 1 ላይ ግን ጳውሎስ አልጻፈውም። ጳውሎስ አልጻፈውም። አላነበባችሁትም ማለት ነው። የሮሜ መልእክትን አላነበባችሁትም። አይ ጥናት የሚያስፈልገው በነገራችን ላይ ለዚህ ነው። እንደዚህ ተሰባስቦ ማጥናት የሚያስፈልገው አንዱ ጥቅም ይሄ ነው። አንዱ ጥቅም ይሄ ነው። አይ በቃ አትገምቱ እንዴ ሉቃስ ላይ ሄዳችሁ ጭራሽ በቃችሁ፣ በቃችሁ፣ በቃችሁ። እሺ ምንድነው ማስረጃ ከተባለ ሮሜ ምዕራፍ 16 ቁጥር 22 ላይ ያለውን እስቲ post አድርጉት። ሮሜ ምዕራፍ 16 ማለትም የመጨረሻው ምዕራፍ ማለት ነው። የመጨረሻው ምዕራፍ ቁጥር 22፣ ቁጥር 22 post አድርጉት እስቲ ቁጥር 22። አዎ እሺ ኤልዳና post ያደረገችው አለ ቁጥር 22 ላይ ይህን መልእክት የጻፍኩ እኔ ጠርጤዎስ በጌታ ሰላምታ አቀርብላችኋል ይላል። ማን የጻፈው? የሮሜ መልእክትን ማን የጻፈው? ጠርጤዎስ ማለት ነው። ያው እዛው መልእክቱ ላይ እኮ አለላችሁ። ይህን መልእክት የጻፍኩ እኔ ጠርጤዎስ በጌታ ሰላምታ አቀርብላችኋለሁ። ይኸውላችሁ ምን መሰላችሁ ሐሳቡ? የሮሜ መልእክት ሐሳቡ የጳውሎስ ነው። ጽሑፉን የጻፈው ግን ማን ነው? ጠርጤዎስ ነው። ለዛ ነው ሲጀምር ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ባሪያ ጳውሎስ ብሎ ነው አይደል የሚጀምረው። ሐሳቡ የማን ነው? የሐዋርያው የጳውሎስ ነው። ጽሑፉን ግን የጻፈው ማን ነው? ጠርጤዎስ ነው። ጠርጤዎስ። ስለዚህ ቢያንስ ምዕራፍ 16ን አላነበባችሁም ማለት ነው። ምዕራፍ 16ን አላነበባችሁም ማለት ነው። Anyways ለዚህ ነው ጥናት በጣም የሚያስፈልገው። እንደዚህ በ group ሆኖ ማጥናት ለዚህ ነው የሚያስፈልገው። ለምሳሌ ዛሬ የይሁዳን መልእክት እያስተማርኳችሁ ነው አይደል? ሳስተምራችሁ ለምሳሌ አሁን ፖል ሊጽፍ ይችላል፣ አያችሁ፣ ሊጽፍ ይችላል። ስለዚህ ከኔ የሰማውን ሐሳብ ነው አይደል እየጻፈ ያለው። ልክ እንደዛ ማለት ነው። ጳውሎስ የሚናገረውን ማን እየጻፈለት ነው? ጠርጤዎስ እየጻፈ ነው። ስለዚህ መልእክቱን የጻፈው ማን ነው? ጠርጤዎስን የጻፈው። ሐሳቡ ግን የማን ነው? የሐዋርያው ጳውሎስ ነው። የሐዋርያው ጳውሎስ ነው። ስለዚህ እዚህ ጋም ስንመጣ የይሁዳ መልእክትን ማን ነው የጻፈው ብለን ማየቱ በጣም አስፈላጊ ነገር ነው። እንግዲህ የይሁዳ መልእክት ያው ቅድም እንዳልኳችሁ አንድ ምዕራፍ ነው ያለው፣ 25 ቁጥሮች አሉት። ያው በቁጥርም ደረጃ ደግሞ እሱ አላስቀመጠልንም። በኋላ የተነሱ scholar ኦች ናቸው እንደዚህ ምዕራፍና ቁጥር የሰጡት። ስለዚህ ቁጥር 1 ላይ የኢየሱስ ክርስቶስ ባሪያ የያዕቆብ ወንድም የሆነ ይሁዳ ይላል። ገና ሲጀምር የኢየሱስ ክርስቶስ ባሪያ የያዕቆብ ወንድም የሆነማ ይሁዳ ይላል። ስለዚህ ይሁዳ ስንል የትኛው ይሁዳ ነው የሚለውን ነገር ማወቅ ያስፈልጋል። ይሁዳ ሲባል የትኛው ይሁዳ ነው? የአስቆሮቱ ይሁዳ እናውቀዋለን አይደል? ጌታችን ኢየሱስ ክርስቶስን የካደው አሳልፎ የሰጠው እሱ ነው ወይ? አንዳንድ ሰዎች እንደዛ ብሎ ስለሚያስቡ እሱ አይደለም። ታዲያ የይሁዳ ማን ነው ስንል እዚህ ጋራ ሶስት ፍንጮች ይነግረናል። አንደኛው የኢየሱስ ባሪያ ነኝ ይላል። የኢየሱስ ባሪያ ነኝ ይላል። ከዛ በኋላ ደግሞ የያዕቆብ ወንድም ነኝ ይላል። ከዛ በኋላ በሶስተኛ ደረጃ ደግሞ ስሙን ያስተዋውቃል። ስሙን ያስተዋውቃል። ተመልከቱ፣ መገለጫው ምንድነው ስንል የኢየሱስ ባሪያ ነው። ከዛስ የያዕቆብ ወንድም ነኝ ይላል። ከዛ ደግሞ ስም ማን ነው ሲባል ይሁዳ ነኝ ይላል። ስለዚህ እነዚህን ፍንጮች ይዘን አንዳንድ ነገሮችን እናንሳ፣ ማን ነው የጻፈው በሚለው ጉዳይ ላይ።
ውስጣዊ ማስረጃና ውጫዊ ማስረጃ ብለን ሁለት ነገሮችን እናንሳ። ውስጣዊ ማስረጃ ስንል ከመጽሐፍ ቅዱሱ ተነስተን፣ ውጫዊ ማስረጃ ደግሞ ስንል ከታሪክ ተነስተን የይሁዳን መልእክት ማን የጻፈውን የሚለውን ለማግኘት ወይም ደግሞ ይሄ አካል ነው ብለን ለመደምደም ያስችለናል ማለት ነው። ስለዚህ ውስጣዊ ማስረጃ ስንል ከመጽሐፍ ቅዱስ ስንመጣ ራሱን የገለጠው የያዕቆብ ወንድም ብሎ አይደል? ስለዚህ የያዕቆብ ማን ነው ስንል ማቴዎስ ወንጌል 13 ላይ እንደምናገኘው የጌታ ወንድም የተባለ ያዕቆብ አለ አይደል? ያዕቆብ አለ። ስለዚህ የጌታ ወንድም የተባለው የያዕቆብ ምን ሆኖ ይሄ ወንድሙ ነው። የጌታ ወንድም የተባለው የያዕቆብ ምኑ ነው? ወንድሙ ነው። ይሁዳ። ስለዚህ ያዕቆብና ይሁዳ ምንድናቸው? ወንድማማቾች ናቸው። ጌታ ኢየሱስን ምድር በነበረበት ጊዜ ከመሰቀሉ በፊት አልተቀበሉትም ነበር ወይም ደግሞ አላመኑበትም ነበር። ዮሐንስ ወንጌል ምዕራፍ 7 ቁጥር 5 ላይ ሁለቱም ምዕራፍ 7 ቁጥር 5 ላይ ወንድሞቹስ እንኳን አላመኑበትም ነበርና ይለናል። ማንን ነው? ጌታችን ኢየሱስ ክርስቶስን ነው። ጌታችን ኢየሱስ ክርስቶስ ነው። ምንም እንኳን አብሮ ቢያድጉም ማለት ትንሽ አንዳንዴ አስቸጋሪ ነው። አሁን ለምሳሌ አብራችሁት ያደጋችሁት ወይም ወንድማማቾች ተብላችሁ ከሆነ ሰው ጋር አድጋችሁ ሊሆን ይችላል አይደል? እና ያ ሰውዬ አምላክ ነው ቢባል ምን ይሰማችኋል? ከልጅነት አብራችሁት ያደጋችሁት ልጅ እንዴ ይሄ እኮ አምላክ ነው፣ ይሄ እኮ መሲሁ ነው፣ በቀድሞ ኪዳን ወይም ደግሞ አባቶች የተናገሩለት አካል ይሄ ነው ወይም ደግሞ ራሱ እኔ ነኝ ብሎ ቢናገር በጣም ያስቸግራል አይደል ለማመን። በሕፃንነታችሁ አብራችሁ የነበራችሁት ማለት አብራችሁ ስትጫወቱ፣ አብራችሁ ስትበሉ፣ ስትጣሉ ምን የነበራችሁት አንድ ሕፃን ልጅ እኔ እኮ አምላክ ነኝ ወይም ደግሞ እኔ መሲሁ ነኝ ብሎ ሲናገር ብትሰሙት ለመቀበል በጣም ያስቸግራል። እነዚህ ሰዎች ላይ መፍረድ የለብንም። በነገራችን ላይ በጣም አስቸጋሪ ነገር ነው። በጣም አስቸጋሪ ነገር ነው። ስለዚህ ዮሐንስ ወንጌል ምዕራፍ 7 ቁጥር 5 ላይ አላመኑበትም ነበር ይለናል አይደል? በኋላ ላይ ግን ምን ሆነዋል? አማኞች ሆነዋል። እሱ እንዴት እናውቃለን ከተባለ ለምሳሌ ሐዋርያው ጳውሎስ በአንደኛ ቆሮንቶስ መልእክቱ ምዕራፍ 9 ቁጥር 5 ላይ እንደዚህ ይላል፣ እንደ ሌሎቹ ሐዋርያትና እንደ ጌታ ወንድሞች እንደ ኬፋም ይላል። ተመልከቱ፣ እንደ ጌታ ምን ወንድሞች እንደ ኬፋም እህት ሚስታችንን ይዘን ልንዞር መብት የለምን ብሎ ይጠይቃል። ስለዚህ ከዚህ የምንረዳው ነገር ምንድን ነው? እንደ ጌታ ምን ብሏል? ወንድሞች ብሏቸዋል። ስለዚህ ሐዋርያው ጳውሎስ እነዚህን ሲጠራ፣ ይሁዳና ያዕቆብን ሲጠራ በዚህ ጊዜ ሐዋርያው ጳውሎስ ወይም ደግሞ ጳውሎስ ሐዋርያ በነበረበት ጊዜ በጌታ እንደሆኑ ወይም ደግሞ የኢየሱስ ክርስቶስ ተከታዮች መሆናቸውን ፍንጭ ይሰጠናል ማለት ነው። ፍንጭ ይሰጠናል። ስለዚህ ኢየሱስ ከተነሳ በኋላ ያዕቆብም ይሁዳም የኢየሱስ አማኞች ሆነዋል። ራሳቸውን ሕይወታቸውን ለኢየሱስ ክርስቶስ እንደሰጡ እዚህ ሐዋርያው ጳውሎስ መልእክት ላይ ፍንጭ እናገኛለን። ፍንጭ እናገኛለን። መቼም የማያምኑትን እንደ ምሳሌ አድርጎ አያመጣም አይደል? ጳውሎስ የማያምኑትን አያመጣም። እዚህ ጋር ያመጣቸው ምን ብሎ ነው? እንደ ሌሎቹ ሐዋርያትና እንደ ጌታ ወንድሞች እንደ ኬፋም እህት ሚስቶቻችን ይዘን ልንዞር መብት የለንምን ብሎ ነው የሚጠይቀው። ስለዚህ እዚህ ጋር የተደረደሩ ሰዎች ምንድን ናቸው? አማኞች ናቸው፣ የሚያምኑ ናቸው፣ የሚያምኑ ናቸው። ስለዚህ ያዕቆብ እና ይሁዳ በኋላ ላይ ከኢየሱስ ትንሣኤ በኋላ አማኞች መሆናቸውን ከዚህ መገንዘብ እንችላለን። ስለዚህ መልእክቱን የጻፈው ይሄ የያዕቆብ ወንድም የተባለው ወይም የኢየሱስ ወንድም የተባለው ይሁዳ መሆኑን መገንዘብ ያስፈልጋል። ስለዚህ በሌላ አገላለጥ ሐዋርያው ይሁዳ አይደለም፣ ሐዋርያው ይሁዳ አይደለም። የጌታ ወንድም የተባለው ይሁዳ ነው። ውጫዊ ማስረጃ ደግሞ ስንል ከታሪክ አንጻር ብናይ እንግዲህ እኛ ያው sola scriptura የሚል አቋም አለን፣ መጽሐፍ ቅዱስ ብቻ የሚል አቋም አለን። መጽሐፍ ቅዱስ ብቻ ስንል ግን መጽሐፍቶች ሁሉ የሚዳኙት በመጽሐፍ ቅዱስ ነው የሚል ሀሳብ ነው ያለው አይደል? በህይወታችን ላይ የመጨረሻው ባለስልጣን መጽሐፍ ቅዱስ ነው እያልን ነው እንጂ ሌላ የታሪክ መጽሐፍቶችን አንቀበልም እያልን አይደለም አይደል? እሱን ነገር በጣም ሊሰመርበት ያስፈልጋል። ስለዚህ ከታሪክ አንጻር ስናይ ውጫዊ ማስረጃ ብለን ስንጠቅስ ለምሳሌ የእስክንድሪያው ቀለሜንጦስ በዚህ ጉዳይ ላይ ምን ይላል? የይሁዳ መልእክትን በአብራራበት ቦታ ላይ ይሁዳ የዮሴፍ ልጅ የኢየሱስ ወንድም ነው ብሎ ጽፎልናል። ይሁዳ የዮሴፍ ልጅ የኢየሱስ ወንድም ነው ብሎ ጽፎልናል። አሁን በታሪክ ስናይ የይሁዳ የኢየሱስ ማለት የማርያም ልጅ ነው ወይንስ አይደለም የሚለው የሚያከራክር ጉዳይ ነው። እውነት ለመናገር የሚያከራክር ጉዳይ ነው እና የእስክንድሪያው ቀለሜንጦስ ምን ብሎ ነው የሚያስበው? ይሁዳ የዮሴፍ ልጅ ነው እንጂ የማርያም ልጅ አይደለም ብሎ ጽፎልናል። ስለዚህ ይሁዳ ይህን መልእክት የጻፈልን ይሁዳ የኢየሱስ ወንድም የተባለው ነው፣ እውነት ነው። ግን የማን ልጅ ነው ነው የሚለው? የዮሴፍ ልጅ ነው። ስለዚህ ከኢየሱስ ጋር አብሮ ስላደገ ወንድሙ ተብሏል ብሎ ያምናል ማለት ነው። ወንድሙ ተብሎ ያምናል ይለናል። ስለዚህ ዋናው ቁም ነገር ግን ምን ይዘው ምንድን ነው ከዚህ ሀሳብ የይሁዳ ማን ነው ከተባለ የኢየሱስ ወንድም ተብሎ ዮሐንስ ወንጌል ምዕራፍ 7 ላይ የተጠቀሰውን መሆኑን መገንዘብ እንችላለን። ስለዚህ ከነዚህ ማስረጃዎች ተነስተን ይሁዳ የኢየሱስ ዘመድ መሆኑን እናውቃለን ማለት ነው። የኢየሱስ ዘመድ መሆኑን እናውቃለን። ስለዚህ የመልእክት መቼ ነው የተጻፈው ከተባለ ያው ትክክለኛ ቀኑ ባይታወቅም ከ68 እስከ 70 ዓመተ ምህረት ባለው ጊዜ ውስጥ መሆኑን እንገነዘባለን ማለት ነው። ከ68 እስከ 70 ዓመተ ምህረት ተብሎ ያው በታሪክ ጽሑፎች ላይ እናገኛለን። በጣም ጥሩ። መልእክቱ ለምን እና ለማን ተጻፈ የሚለውን ደግሞ አሁን እኔ መልእክቱ ለምንና ለማን ተጻፈ የሚለውን ሐሳብ እኔ ይሁዳ መልእክቱን ለምን ጻፈልን? የኢየሱስ ወንድም የተባለው ይሁዳ መልእክቱን ለምን ተጻፈልን ብንል ራሱ ይነግረናል። ሌላ ቦታ ሳንሄድ ቁጥር 3 ላይ እንደዚህ ይላል፣ ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ እየመከርኳችሁ እጽፍላችሁ ዘንድ ግድ ሆነብኝ ይላል። እጽፍላችሁ ዘንድ ግድ ሆነብኝ። ስለዚህ የጻፈው ለምንድን ነው ከተባለ ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድንጋደል ነው የጻፈልን። እንድንጋደል ነው የጻፈልን። ይሁዳ የጻፈው ለዚህ ነው። መጋደል ምን ማለት ነው የሚለውን እንግዲህ ቁጥር 3 ላይ ስንደርስ በደንብ እናየዋለን። ግን አንድ ነገር እናውቃለን። እኛ የምንጋደለው በሰይፍ አይደለም፣ በጦር አይደለም፣ በሽጉጥ አይደለም። እኛ የምንጋደለው በእግዚአብሔር ቃል ነው፣ በሌላ ነገር አይደለም። እምነታችንን በመያዝ ስለ እምነታችን ደግሞ በመመስከር እንጋደላለን እንጂ እኛ እንደ ሌሎቹ ምናነሳው ሰይፍ የለንም፣ እንደ ሌሎቹ ምናነሳው ኮብልስቶን የለንም። የእኛ ሰይፋችን የእግዚአብሔር ቃል ነው። የእግዚአብሔር ቃል ነው። እሱን በደንብ አድርገን ቁጥር 3 ላይ ስንደርስ ለማየት እንችላለን ማለት ነው። ለምንድን የተጻፈው ከተባለ ቁጥር 3 ላይ ነግሮናል። አንድ ጊዜ ስለተሰጠ ሃይማኖት እንድንጋደል ነው። እንግዲህ እዚህ ጋር ሃይማኖት የሚለው ቃል ምን ማለት ነው? ሃይማኖት ማለት እምነት ማለት ነው አይደል? እንደምታውቁት ሃይማኖት የሚለው ቃል ሃይመነ ከሚል ግዕዝ ቃል የወጣ ነው። ትርጓሜው ምን ማለት ነው? እምነት ማለት ነው። ስለዚህ ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ምን እምነት እንድትጋደሉ እመክራችኋለሁ ይላል። ስለዚህ ይህ ሃይማኖት በነገራችን ላይ ይህ እምነት ለማን የተሰጠው? ለቅዱሳን የተሰጠው፣ ለተወሰኑ ግሩፖች አይደለም፣ ለሐዋርያቶች ለነቢያቶች አይደለም የተሰጠው። ይሄ ለቅዱሳን የተሰጠው ይህ እምነት ኢየሱስ ክርስቶስን በማመን ለተቀደሱ ሰዎች ነው የተሰጠው ይሄ ሃይማኖት። ስለዚህ ወይም በሌላ አገላለጥ ለተቀደስንበት እውነት መጋደል ያስፈልጋል ማለት ነው። ለተቀደስንበት እውነት መጋደል ያስፈልጋል ማለት ነው። መጋደል ያስፈልጋል። የምናምነውን እውነት መመስከር ማወጅ በጣም ከኛ ይጠበቃል። እንድትጋደሉ ነው የሚለው ማለት ይሁዳ የጻፈበት ምክንያት ይሄ ነው፣ እንድትጋደሉ በማለት ይነግረናል ማለት ነው። ስለዚህ ለምን ተጻፈ ከተባለ እንደዚህ ካል ለማን የተጻፈው ከተባለ እንግዲህ ለጠቅላላ አማኞች ቢሆንም ግን በይበልጥ ግን በዛ ወቅት የሐዋርያው የጴጥሮስ መልእክት ሁለተኛ መልእክቱ ላይ ለደረሳቸው ሰዎች እንደጻፈው ይታሰባል። ሁለተኛ ጴጥሮስ መልእክትን የተቀበሉ ሰዎች ነበሩ፣ ለእነሱን የጻፈው የሚል ህሳቤ አለ። ያ የሆነበት ምክንያት ለምንድን ነው ካላችሁኝ የይሁዳ መልእክትና ሁለተኛ የጴጥሮስ መልእክት በጣም ተመሳሳይ ሐሳብ አላቸው። በጣም ተመሳሳይ ሐሳብ አላቸው። በተለይ ሁለተኛ ጴጥሮስ መልእክት ምዕራፍ 3 ቁጥር 3 እና የይሁዳ መልእክት ቁጥር 18 ተመሳሳይ ቃል ነው የሚጠቀሙ። ተመሳሳይ ቃል ይጠቀማል ማለት ነው። ለምሳሌ በንጽጽር እንየው። እዚህ ጋር በሰንጠረዥ አድርጌ ለማሳየት ሞክሬ ነበር። ምንድነው? ለምሳሌ ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 1 ላይ ያለውን ሐሳብ ተመልከቱ። ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 1፣ ነገር ግን ሐሰተኞች ነቢያት ደግሞ በሕዝቡ መካከል ነበሩ፣ እንዲሁም በመካከላችሁ ደግሞ ሐሰተኞች አስተማሪዎች ይሆናሉ። እነርሱም የዋጃቸውን ጌታ እንኳን ክደው የሚፈጥንን ጥፋት በራሳቸው ላይ እየሳቡ የሚያጠፉ ኑፋቄን አሾልኮ ያገባሉ ይላል። ተመልከቱ፣ ጴጥሮስ እንደዚህ ይናገራል። ይሁዳም ደግሞ ተመሳሳይ ቃል ይጠቀማል። ቁጥር 4 ላይ ከብዙ ጊዜ በፊት ለዚህ ፍርድ የተጻፉ፣ ተመልከቱ፣ አንዳንዶች ሰዎች ሾልኮ ገብተዋልና፣ እዚህ ጋር አሹልኮ ይገባሉ ይላል። እዚህ ጋር ምንድን ነው የሚለን? ሾልኮ ገብተዋልና ምን ማለት ነው? በአማኞች መካከል ሾልኮ የሚገቡ ሰዎች አሉ። ሾላካ የሆኑ ሰዎች አሉ። ሾላካ የሆኑ ሰዎች አሉ። አሁንም በአማኞች መካከል ሾላካዎች አሉ። አማኝ ይመስላሉ፣ ወንድም ይመስላሉ፣ ግን ሲገቡ ምንድን ናቸው? ሲታዩ ሾላካዎች ናቸው። እውነተኛ ክርስትናን የማያሳዩ ሰዎች ናቸው። ስለዚህ ሾልኮ ገብተዋልና ኃጢአተኞች ሆነው የአምላካችንን ጸጋ በሴሰኝነት ይለውጣሉ። በሌላ አገላለጥ እውነተኛ አማኞች አይደሉም። የአምላካችን ጸጋ በምን ይለውጣሉ? በሴሰኝነት ይለውጣሉ። ንጉሳችንና ጌታችንን ብቻውን ያለውን ኢየሱስ ክርስቶስን ይክዳሉ። የሚክዱት በምንድን ነው? በተግባር፣ በአንደበት እኮ አይደለም የሚክዱት። እንዴ ገብቷል እኮ፣ በወንድሞች መካከል ናቸው፣ ወንድሞችም ተብሎ ይጠራሉ። ግን በስራቸው ሴሰኛ በሆነ ባህሪያቸው ኢየሱስ ምን ያደርጉታል? ይክዱታል። እነዚህ ሰዎች ደህንነት የላቸው፣ ሕይወት የላቸው። አሁን በዚህ ዘመንም እየተቸገርን ያለው ነገር እኮ ይሄ ነው። ሰው በክርስቶስ ሆኖ ኃጢአት ቢሰራ እንደው ደህንነቱ ይጠፋል አይጠፋም የሚል ችግር ሰው የሚገባው ለምን መሰላችሁ? እውነተኛ አማኞች አሉ፣ ደግሞስ በአንደበት ብቻ የሚመሰክሩ በሕይወታቸው ግን የሚክዱ ሰዎች አሉ። ስለዚህ እነዚህ አይነት ሰዎች ምንድን ናቸው? ሾላካ ሰዎች ናቸው። ሾላካ ሰዎች ናቸው። ክፍሉ ላይ ስንገባ በደንብ አድርገን እናየዋለን። አሁን highlight ነው የምሰጣችሁ። ከዛ ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 12 ላይ ደግሞ እንሂድ። ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 12 ላይ እነዚህ ግን ለመጥመድና ለመጥፋት በፍጥረታቸው እንደተወለዱ አእምሮ እንደሌላቸው እንስሳዎች ሆነው በማያውቁት ነገር እየተሳደቡ በጥፋታቸው ይጠፋሉ ይለናል። ጴጥሮስ በማያውቁት ነገር እየተሳደቡ በጥፋታቸው ይጠፋሉ። ይሁዳስ ምን ይለናል? እነዚህ ግን የማያውቁትን ሁሉ ይሳደባሉ፣ አእምሮም እንደሌላቸው እንስሳዎች በፍጥረታቸው በማያውቁት ሁሉ በእርሱ ይጠፋሉ ይላል። አያችሁ፣ ተመሳሳይ ቃል ነው ጴጥሮስ ላይ የምናገኘው፣ ይሁዳ ላይ የምናገኘው። እዚህ ጋርም እንደሚጠፉ ይናገራል፣ እዚህ ጋርም እንደሚጠፉ ይናገራል። እዚህ ጋር የማያውቁትን ነገር ይሳደባሉ ይለናል። ይሁዳም የማያውቁትን ነገር ይሳደባሉ ይላል። ምን ማለት ነው? መንፈሳዊ ዓለም ላይ አንዳንድ ነገሮች መንፈሳዊ ዓለም ላይ ያልገባን ነገሮች ካሉ እስኪገባን ድረስ መጠበቅ አለብን። በዛ ነገር ላይ አስተያየት መስጠት አይጠበቅብንም። እነዚህ ሰዎች አስተያየት ከመስጠት አልፎ ምን የሚያደርጉ ናቸው? የሚሳደቡ ናቸው። የሚሳደቡ ናቸው። ዛሬም ላይ ተመሳሳይ ነገር አለ አይደል? መንፈሳዊ አሰራር ሰዎች ስለማይገባቸው ምን ያደርጋሉ? ይሳደባሉ። ይሳደባሉ። እነዚህ ሰዎች መጨረሻቸው ምንድነው ከተባለ ጥፋት ነው። ጥፋት ነው። ይጠፋሉ ይለናል። እሺ፣ ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 3 ጴጥሮስ እንደዚህ ይላል፣ በመጨረሻው ዘመን እንደ ራሳቸው ምኞት የሚመላለሱ ዘባቾች በመዘበት እንደሚመጡ ይህን በፊት እወቁ ይለናል። ስለዚህ የሚነግረን ስለምንድነው? ስለ መጨረሻው ዘመን ይነግረናል። በመጨረሻው ዘመን ሰዎች እንግዲህ በራሳቸው ምኞት እንደሚመላለሱ ይነግረናል። ተመሳሳይ ቃል ይሁዳ ቁጥር 18 ላይ እናገኛለን። በመጨረሻው ዘመን በኃጢአተኝነት እንደገዛ ምኞታቸው እየሄዱ ዘባቾች ይሆናሉ ብሏቸዋልና። ብሏቸዋልና የሚለው ማን ነው? ሐዋርያውን ነው። ሐዋርያውን ነው። ስለዚህ እሱ ራሱ ይሁዳ ራሱ የሐዋርያውን ጴጥሮስን መልእክት እያጸና እንደሆነ እዚህ ላይ መረዳት እንችላለን ማለት ነው እንችላለን። በስተመጨረሻ ሁለተኛ ጴጥሮስ መልእክት ምዕራፍ 3 ቁጥር 14 ላይ እንደዚህ የሚል ነገር እናገኛለን። ስለዚህ ወዳጆች ሆይ ይህን እየጠበቃችሁ ያለ ነውርና ያለ ነቀፋ ሆናችሁ በሰላም በእርሱ እንድታድጉ ትጉ ይለናል። ይሁዳ ቁጥር 24 ላይ ሳትሰናከሉም እንዲጠብቃችሁ በክብሩም ፊት በደስታ ነውር የሌላችሁ አድርጎ እንዲያቆማችሁ ለሚችለው በማለት ይናገራል። ስለዚህ በእርሱ ፊት እንዴት መቆም እንዳለብን ወይም ደግሞ ያለ ነቀፋ አድርጎ እንደሚያቆመን ጴጥሮስም ይነግረናል፣ ይሁዳም ይነግረናል።
ስለዚህ የይሁዳ መልእክት የመጀመሪያዎቹ ተደራሲያን እነማን ናቸው ካል ሁለተኛ የጴጥሮስን መልእክት የተቀበሉ ሰዎች መሆናቸውን በዚህ መገንዘብ እንችላለን። በዚህ መገንዘብ እንችላለን። ግን መልእክቱ ዛሬ ላይ ይሰራል ወይ? አዎ ይሰራል። ለምን? በመንፈስ ቅዱስ ምሪት የተጻፈ መልእክት ስለሆነ። ስለዚህ ዛሬ ላይም እኛን ሁላችንንም ቁልጭ አድርጎ ያሳየናል ማለት ነው። ያለንበትን ህብረት ያሳየናል፣ ወንድሞቻችንን ያሳየናል፣ ራሳችንንም ያሳየናል። እንደ መስታወት ሆኖ በ21ኛውም ክፍለ ዘመን ላይ ላለን ለእኛ ለክርስቲያኖች የሚሰራ መልእክት ነው። የሚሰራ መልእክት ነው። ጥሩ። እንደዚህ ካል የይሁዳ መልእክት ውስጥ ያሉ ስነ መለኮታዊ ሀሳቦችን የይሁዳ መልእክት ውስጥ ያሉ ስነ መለኮታዊ ሀሳቦች ምንድን ናቸው እንላለን የሚለውን ለማየት እንሞክር። እንግዲህ አንድ ምዕራፍ ነው፣ 25 ቁጥር ነው። ግን በጣም በሚገርማችሁ ሁኔታ ይሁዳ almost ዋና ዋና የሚባሉ ስነ መለኮታዊ ሀሳቦችን ይነግረናል። ዋና ዋና የሚባሉ ወይም አንድ ሰው ለመዳን ምን ማመን አለበት በሚለው ጉዳይ ላይ አስረግጦ የሚነግረን ሀሳቦችና እውነታዎች አሉት። ለምሳሌ የመጀመሪያው ምንድነው የሚነግረን ስንል ስለ ስላሴ ይነግረናል። ስለ ስላሴ ይነግረናል። ስለ Trinity ጽፏል። ይሁዳ ምኑ ጋር? ለምሳሌ ቁጥር 1 ላይ በአብ መወደዳችንን ይነግረናል። ቁጥር 1 ላይ ደግሞ እዛው ላይ በኢየሱስ መጠበቃችንን ይነግረናል። ከዛ ቁጥር 20 ላይ ደግሞ ስለ መንፈስ ቅዱስ ይነግረናል። ስለዚህ አብ ይለናል፣ ኢየሱስ ይለናል፣ መንፈስ ቅዱስ ይለናል። ስለዚህ ሶስቱን አካላት ወይም ደግሞ ሶስቱን ስሞች ይሁዳ ምን ይለናል? መልእክቱ ላይ ያስገነዝበናል ማለት ነው። ስለዚህ አብ፣ ወልድ፣ መንፈስ ቅዱስ የሚለው concept በመጀመሪያውን ቤተክርስቲያን ውስጥ ያለ concept መሆኑን በዚህ መረዳት እንችላለን። ወይም ስላሴ ብለን እኛ አሁን theological term የሰጠነውን ቃል በይሁዳም ዘመን አብ፣ ኢየሱስ፣ መንፈስ ቅዱስ ብሎ ሶስቱ አካላት የየራሳቸው ሚና እንዳላቸው ይነግረናል። ወይም በነገረ ድህነት ትምህርታችን ላይ የየራሳቸው ድርሻ እንዳላቸው እንገነዘባለን ማለት ነው። እሱን እንዴት ነው የሚለውን ያው ዝርዝር ሀሳቡን ስንገባበት እናያለን። ሁለተኛ ስለ መዳን ይነግረናል ይሁዳ። ሁለተኛው ስለ መለኮታዊ ሀሳቡ እሱ ነው። ስለ መዳን ይነግረናል ወይም soteriology ስለሚባለው ትምህርት ይነግረናል። ቁጥር 3 ላይ ወዳጆች ሆይ ስለምንካፈለው ስለ መዳናችን ይላል ልጽፍላችሁ እጅግ ተግቼ ሳለሁ ይለናል። አያችሁ። ስለዚህ ስለ መዳን ይነግረናል። መዳን የሚባል ነገር እንዳለ ይነግረናል። ወይም በሌላ አገላለጥ ድነናል ይለናል አይደል? ቃሉ እኮ እንደዛ ነው የሚለው። ስለምንካፈለው ስለ መዳናችን እኮ ነው የሚለው። መዳናችን ድነናል ነው የሚለው። አያችሁ፣ የቀደመዋን ቤተክርስቲያን ውስጥ የነበሩ አማኞችን ስትጠይቁ ድናችኋል ወይ ስትሏቸው ድነናል ነው የሚሉት። ስለዚህ በዚህ እውነተኛ ቤተክርስቲያን የትኛዋ እንደሆነ መለየት ትችላላችሁ። እውነተኛዋ ቤተክርስቲያን ውስጥ ያሉ ሰዎች ድነናል ብሎ ይናገራሉ። እውነተኛዋ ቤተክርስቲያን ውስጥ የሌሉ ሰዎች ደግሞ ስለ መዳኔ አላውቅም ይላሉ። ስለ መዳኔ አናውቅም ይላሉ። ይሁዳ ወዳጆች ሆይ ስለምንካፈለው ስለ መዳናችን ነው የሚለው። ስለዚህ ድነናል እያለ ነው የሚነግረን። ድነናል። ሶስተኛ ስለ ጸሎት ይነግረናል። ስለ ጸሎት የቱ ጋር ከተባለ ቁጥር 20 ላይ፣ ቁጥር 20 ላይ በመንፈስ ቅዱስ እየጸለያችሁ ይለናል። አይገርምም? ዝም ብሎ መጸለይ ብቻ አይደለም። በመንፈስ ቅዱስ እየጸለያችሁ። በመንፈስ ቅዱስ መጸለይ ምን ማለት ነው? እሱንም ቦታው ላይ ስንገባ እናያለን። እሺ፣ ቦታው ላይ ስንገባ እናያለን። አሁን framework ኡን እየሰጧችሁ ነው ያለሁት። አራተኛ የይሁዳ መልእክት የሚነግረን ስለ መለኮታዊ ሀሳብ ምንድነው ስንል ስለ ሃይማኖት ወይም ስለ እምነት ይነግረናል። ቅድም እንዳልኳችሁ ሃይማኖት ማለት ምን ማለት ነው? እምነት ማለት ነው ትክክለኛ ትርጉሙ። እሱ የቱ ጋር ከተባለ ቁጥር 3 ላይ ነው። ቅድም አይተነዋል። እሺ፣ አምስተኛ ስለምን ይነግረናል ከተባለ ስለ መላእክት ይነግረናል። ነገረ መላእክትን ይነግረናል። አያችሁ፣ ምኑ ጋር ከተባለ ቁጥር 6 ላይ ስለ መላእክት መኖር ይነግረናል። ቁጥር 9 ላይ የመላእክት አለቃ ማን እንደሆነ ይነግረናል። ቁጥር 9 ላይ ደግሞ ስለወደቁት መላእክት ይነግረናል። ስለ ዲያብሎስ ይነግረናል ማለት ነው። ስለ ዲያብሎስ ይነግረናል። እና መልእክቱ ቀላል መልእክት አይደለም። አንድ ምዕራፍ ነው፣ ግን በውስጡ ብዙ ስነ መለኮታዊ ሀሳቦች አሉት። እሺ፣ ስድስተኛ ስለምን ይነግረናል ከተባለ ስለ መጨረሻው ፍርድ ይነግረናል፣ ወይም eschatology ብለን ስለምንጠራው የትምህርት አይነት ይነግረናል። የቱ ጋር ከተባለ ቁጥር 14 ላይ ጌታ ፈራጅ ስለመሆኑ ይነግረናል። ከዛ ቁጥር 15 ላይ ደግሞ ጌታ ከመላእክቱ ጋር እንደሚመጣም ይነግረናል። እና እውነትም በመንፈስ ቅዱስ ነው የጻፈው ማለት እንችላለን። አያችሁ፣ አሁን በ25 ቁጥር ላይ እንደዚህ በጣም ብዙ የሆኑ ስነ መለኮታዊ ሀሳቦችን መጻፍ በጣም ነው የሚከብደው፣ በጣም ይከብዳል። እና ይሁዳ ከስላሴ ጀምሮ ስለ መዳናችን ነግሮን፣ ስለ ጸሎት እየነገረን፣ ከዛ ስለ መላእክት ይነግረናል። ከዛ ደግሞ ኢየሱስ ክርስቶስ እንደሚመጣ ለዛው ከመላእክት ጋር እንደሚመጣ ደግሞ ይነግረናል። ስለዚህ እነዚህን የመሳሰሉ ስነ መለኮታዊ ሀሳቦችን ይይዛል ማለት ነው። ስለዚህ በትምህርታችን ከእሑድ ጀምሮ ስናይ እነዚህን ሀሳቦችን እየዳሰስን እንሄዳለን። በጣም ጥሩ። ይሄ እንደዚህ ካየን የይሁዳ መልእክት ምን አዲስ ነገር ይዟል ብለን ደግሞ ጥያቄ ጠይቀን ለመመለስ እንሞክር። ምን ማለቴ ነው? ሐዋርያው ጳውሎስ ያልነገረን፣ ሐዋርያው ጴጥሮስ ያልነገረን፣ ዮሐንስ ያልነገረን፣ ማቴዎስ ያልነገረን፣ ይሁዳ ግን የነገረን ነገር አለ። ሌሎች የመጽሐፍ ቅዱስ ክፍል ላይ ማለት የአዲስ ኪዳን ነው የምላችሁ፣ ሌሎች የአዲስ ኪዳን መጽሐፍት ላይ የማናገኛቸው ይሁዳ ብቻ የሚነግረን ብዙ ሀሳቦች አሉ። ብዙ ሀሳቦች አሉ። የመጀመሪያው ስለ ሚካኤልና ስለ ዲያብሎስ ክርክር የነገረን ይሁዳ ብቻ ነው። ሌላ ማንም ይህን ታሪክ አልነገረንም። የይሁዳ መልእክት ቁጥር 9 ላይ እንደዚህ ይላል፣ የመላእክት አለቃ ሚካኤል ግን ከዲያብሎስ ጋር በተከራከረ ጊዜ ስለ ሙሴ ሥጋ ሲነጋገር ጌታ ይገስጽ አለው እንጂ የስድብን ፍርድ ሊናገረው አልደፈረም ይላል። አሁን ይህን ሌላ ቦታ ታገኙታላችሁ? የለም እኮ ብሉይ ኪዳን ላይም አታገኙትም። አያችሁ ማለት አይገርምም? ይሄ መልእክት አንድ ምዕራፍ ነው፣ ግን ሌሎቹ ያልተናገሩትን ራሱ ይነግረናል በዚች በ25 ቁጥር ውስጥ ማለት ነው። ስለዚህ የመጀመሪያው ነገር ይሁዳ የሚነግረን ይሄ ነው። ሁለተኛ ስለ ቆሬ የሚነግረን እሱ ብቻ ነው በአዲስ ኪዳን መጽሐፍት ውስጥ። ምንድነው የቆሬ ሰዎች ምንድናቸው የሚለውን እሱም በኋላ እናየዋለን። በቆሬ መቃወም ጠፍቷል ይለናል ቁጥር 11 ላይ። ሶስተኛ ስለ ሄኖክ ትንቢት የነገረን ብቸኛ መልእክት ይሁዳ ነው። ቁጥር 14 ላይ እንደዚህ ይላል፣ ከአዳም ጀምሮ ሰባተኛ የሆነ ሄኖክ በማለት ይናገራል። ያው ትንቢቱንም ያስቀምጥልናል ማለት ነው። ይሁዳ ትንቢት እንደተናገረ ማንም አልነገረንም ከይሁዳ ውጭ አይደል? ሄኖክ ትንቢት እንደተናገረ ከይሁዳ ውጭ የትኛውም ሐዋርያ አልነገረንም። Even ብሉይ ኪዳን ላይም ብንሄድ አናገኝም እንደዚህ አይነት ሀሳብ። ስለዚህ ይሁዳ ብቻ የነገረን ሌሎች ያልነገሩን አንደኛው ነጥብ ይሄ ነው። ስለ ሄኖክ ትንቢት የነገረን እሱ ብቻ ነው። ሌላው ይሁዳ በአንድ ምዕራፍ ውስጥ ብሉይ ኪዳን ላይ የነበሩ ሰዎችን፣ ክንዋኔዎችን፣ የመላእክትን ውድቀት ከየትኛውም የአዲስ ኪዳን መጽሐፍት በተለየ መንገድ በአንድ ምዕራፍ ብቻ ጠቅሶ እናገኘዋለን። ለምሳሌ ቁጥር 5 ላይ ስለ ዘጸአት ይነግረናል። ቁጥር 6 ላይ የሰይጣንን አመፅ ይነግረናል። ከምን ጋር ነው የሚያገናኘው? ከትንቢተ ኢሳይያስ ምዕራፍ 14 ጋር። ቁጥር 7 ላይ ሰዶምና ገሞራን ይነግረናል። ይህን ሀሳብ ከየት ነው የሚያገኘው? ዘፍጥረት ምዕራፍ 19 ላይ ያገኘዋል። ከዛ የሙሴን ዋኔዎችን በደንብ in detail ማለት ስማቸውንና ያደረጉትን ዋና ነገራቸውን ጎን ለጎን እያደረገ ይጽፍልናል ማለት ነው። ጎን ለጎን እያደረገ ይጽፍልናል። ስለዚህ አንድ ምዕራፍ ነው፣ ግን ከነዚህ ሁሉ የብሉይ ኪዳን ክፍሎች እየጠቀሰ ይጽፋል ማለት ነው። ከነዚህ ሁሉ ዘጸአትን ሙሉ ለሙሉ ማግኘት ትችላላችሁ ዘጸአት ላይ። ስለዚህ እያንዳንዱን ክፍል ምን ያደርግልናል? ምን ተከናወነ የሚለውን ዋና ዋናውን point ይጽፍልናል ማለት ነው። ዋና ዋናውን point ይነግረናል። ስለዚህ የይሁዳ መልእክት እንደዚህ በጣም የብሉይ ኪዳንም ሐሳብ የያዘ መልእክት መሆኑን በዚሁ መረዳት እንችላለን። በቀጣይ የምናየው እንግዲህ የይሁዳን መልእክት እንዴት አድርገን የስነ ምግባር ውድቀት ተጠቂ ስለሆኑ ሰዎች ይነግረናል፣ ወይም ስለ መላእክቶችም ይነግረናል። ለምሳሌ ቁጥር 5 ላይ ስለ እስራኤል ይነግረናል። ቁጥር 6 ላይ የወደቁትን መላእክት ያነሳል። ቁጥር 7 ላይ ደግሞ ሰዶምና ገሞራን ያነሳልናል። እስራኤልን ሲያነሳት ከውድቀት ጋር አገናኝቶ፣ የወደቁትን መላእክት ሲያነሳ እነሱም እንደወደቁ ለመናገር፣ ሰዶምና ገሞራንም ሲያነሳ የነበራቸውን የኃጢአት ክንዋኔን ለመናገርና ተጠበቁ ለማለት ነው፣ ተጠንቀቁ ለማለት ነው የጻፈልን። አያችሁ፣ ተጠንቀቁ፣ እንደዚህ አይነት ከሚያደርጉ ሰዎች ራቁ ለማለት እሱ ለማስገንዘብ ነው የጻፈልን። አራተኛ ስለማያውቁት መንፈስ አይሰደብም እያለን ነው። ተመልከቱ፣ እንኳን ሰው በእግዚአብሔር መልክና ምሳሌ የተፈጠረው ሰው ይቅርና ዲያብሎስ እንኳን አይሰደብም። እሱ እንኳን መስደብ መብት የለንም እኛ ክርስቲያኖች አይደል? እንግዲህ የመጨረሻ ኃጢአተኛ የሚባለው ማን ነው? ሴጣን ነው። የንስሐ ዕድል የሌለው ማን ነው? ሴጣን ነው። ግን እሱንም የመስደብ እንኳን ምን የለንም? መብት የለንም፣ መብት የለንም። እና ሚካኤል እንኳን ብሎ ነው የሚነግረን። ማለት የመላእክት አለቃ ሚካኤል እንኳን ዲያብሎስን መስደብ አልፈለገም። እኛም ከዚህ ነገር መማር አለብን ነው የሚለውን ሐሳብ ይነግረናል ማለት ነው፣ ይነግረናል። ከዛ ሰባተኛ ላይ የሄኖክ ትንቢትና ትንቢቱ የተፈጸመባቸው ሰዎች መገለጫቸው ምንድን ነው የሚለውን ከቁጥር 14 እስከ 16 ድረስ ይነግረናል። በስምንተኛ ደረጃ መንፈስ የሌላቸው ስጋውያን ሰዎች ይነግረናል። ይህም በጣም አዲስ ነገር ነው ይሁዳ የሚነግረን። መንፈስ ስለሌላቸው ሰዎች ይነግረናል። ከዛ 9 ላይ ደግሞ የአማኞች ተግባር ምን መምሰል አለበት የሚለውን ከቁጥር 20 እስከ 23 ድረስ ምን ብሎ ነው የሚጀምረው? ቅድም እንዳነበብኩላችሁ የኢየሱስ ክርስቶስ ባሪያ የያዕቆብ ወንድም የሆነማ ይሁዳ በእግዚአብሔር አብ ተወደው ለኢየሱስ ክርስቶስም ተጠብቀው ለተጠሩ ይለናል።
ሁለተኛ ራሱን የሚጠራው የኢየሱስ ባሪያ በማለት ነው። የኢየሱስ ባሪያ። አሁን እዚህ ጋር ጥንቃቄ ማድረግ አለብን። ባሪያ ሲባል ምን ማለት ነው የሚለውን ሀሳብ ማወቅ አለብን አይደል? ማወቅ አለብን። ባሪያ ሲባል ሀሳቡ ምንድን ነው ስንል ለምሳሌ አንድ የመጽሐፍ ቅዱስ ክፍል ላይ
ወዲህ ልጅ ነህ እንጂ ባሪያ አይደለህም። ልጅም ስለሆንክ እግዚአብሔር ወራሽ አድርጎሃል።
አዎ ምንድነው የሚለን ጳውሎስ? ከእንግዲህ ወዲህ ምንድነህ? ልጅ ነህ ይላል እንጂ ምን አይደለህም፣ ባሪያ አይደለህም። ልጅም ስለሆንክ የእግዚአብሔር ወራሽ አድርጎሃል ይላል። ስለዚህ የአባቱን ነገር መውረስ የሚችለው ማን ነው? ልጅ እንጂ ባሪያ አይደለም ነው point ኡ አይደል? ባሪያ የሆነ ምን ማድረግ አይችልም? መውረስ አይችልም። መውረስ ዳግም በመወለድም የኢየሱስ ወንድም የመባል መብት አለው አይደል? በስጋም ወንድሙ ነው፣ በመንፈስም ወንድሙ ነው፣ ተቀብሎታልና። ግን ለራሱ የሰጠው መጠሪያ ምን የሚለውን ነው? የኢየሱስ ባሪያ የሚለውን ነው። ይህን የሰጠው። የሚገርማችሁ የይሁዳ ወንድም የሆነው ያዕቆብ ራሱን የገለጠው ያዕቆብ ምዕራፍ 1 ቁጥር 1 ላይ የኢየሱስ ባሪያ ነኝ ብሎ ነው። እሱ ማለት በዚህ ልክ ነው ራሳቸውን ሰሚት ያደረጉት። ኢየሱስን ከተቀበሉ በኋላ ሁለቱም ወንድማማቾች የኢየሱስ ባሪያ ነን አሉ። ባሪያ ነን አሉ። ስለዚህ በያዕቆብ መልእክትና በይሁዳ መልእክት መካከል ተመሳሳይ ሐዋርያው ጳውሎስ ደግሞ ብዙ ጊዜ ስታነቡ መልእክታቶች የምታገኙት ቃል አለ አይደል? ጌታ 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 የሚል በተለይ ስለ ኢየሱስ ሲናገር ጌታ መሆኑን አበክሮ ይነግረናል። ይሄ ዱሎስ የሚለው እሱ owner ነው፣ የኔ ባለቤት ነው፣ ከኔ በላይ ነው፣ የኔ የሆነው ነገር ሁሉ ላይ እርሱ ባለስልጣን ነው እያለን ነው። አያችሁ፣ ከአሁን በኋላ የማንም አይደለውም እያለ ነው። እኔ ከአሁን በኋላ የኢየሱስ ነኝ። አያችሁ፣ እሱ ጌታዬ ነው የሚል ቃል እናገኛለን። Slave የሚል ቃል ሳይሆን ማለት ነው። Servant ና slave የሚሉ ቃላቶች ስለሚለያዩ servant የሚል ቃል እናገኛለን። ስለዚህ ምንድነኝ እያለ ነው? የእርሱ ምንድነኝ? አገልጋዩ ነኝ። በነገራችን በብሉይ ኪዳን ባሪያ ተብሎ የሚጠሩት እነማን ናቸው ከተባለ ለእግዚአብሔር ቅርብ የነበሩ ሰዎች ናቸው። ለእግዚአብሔር ቅርብ የነበሩ ሰዎች ናቸው። ለምሳሌ መጽሐፈ ኢያሱ ምዕራፍ 1 ላይ ሄዱና አንድ ቃል ላሳያችሁ። መጽሐፈ ኢያሱ ምዕራፍ 1 ላይ ስለ ሙሴ የሚናገረው ክፍል አለ አይደል? ቁጥር 2 ላይ ምንድን ነው የሚለው? እስቲ አንብቡልኝ አንድ ሰው ወይም post አድርጉልኝ። ምዕራፍ 1 ቁጥር 2 ላይ።
እሺ፣ እነሆ ባሪያዬ ሙሴ ሞት
ቁጥር 19 አካባቢ። ምንድን ነው የሚለው? 19 ወይም 29።
19 ኢያሱም ሕዝቡን እንዲህ አለ ብሎ ነው የሚጀምረው።
እሺ።
እግዚአብሔርን ማምለክ አትችሉም፣ እርሱ ቅዱስ አምላክና ቀናተኛ አምላክ ነው። አመፃችሁን ወይም ኃጢአታችሁን ይቅር
ነቢያቶች እግዚአብሔር የኔ የሚላቸውን ሰዎች ባሪያዬ ብሎ ነው የሚጠራቸው። ማለት የክብርም ነው ንግግሩ። ማንም ሰው ባሪያ አይባልም። ማንም ሰው ባሪያ አይባልም። በብሉይ ኪዳን እንኳን እግዚአብሔር ባሪያ የሚላቸው እነማን ናቸው? የቅርቦቹ ናቸው። የሚታዘዙለት የነበሩትን ሰዎች ናቸው። ሌላ ከብሉይ ኪዳን ደግሞ ሌላ ሀሳብ እኔ
ሳላሰልስ አገልጋዮች ነቢያት ላኩላችሁ። 7:25 ነው አይደል? ሚል
አዎ፣ 7:25 ልክ ነህ። 7:25 እሺ፣ አንብቡ ወደ ኤርምያስ 7:25 ላይ በየቀኑ በየማለዳው።
እሺ።
እሺ፣
Okay።
አዲሱ መደበኛ ትርጉም ነው የምታነበው?
አዎ፣ ለዛ።
እሺ፣ ባሪያዎቼ የሚል ቃል አለ። ባሪያዎቼ ነቢያት። አዎ፣ ባሪያዎቼ ነቢያት። ያው እዚህ ጋር post ያደረገ አሁን ባሪያ የሚባለውን access ራሱ አግኝተናል ነው። የእግዚአብሔር አገልጋይ አገልጋዮች ለመሆን። ለዛ ጴጥሮስ የሚነግረን የንጉስ ካህናት አደረገን አይደል የሚለው። ስለዚህ የእሱ አገልጋዮች ሆነናል። ባሪያ የሚለው ትልቅ መጠሪያ ነበር። ያን ለሰው ሁሉ ሰጥቷል። አሁን ለሰው ሁሉ ማለት በኢየሱስ ክርስቶስ ላመ
እሺ፣ በእውነት ጌታ እግዚአብሔር ሚስጥሩን ለባሪያዎቹ ለነቢያት ካልነገረ በቀር ምንም አያደርግም።
አያችሁ አይደል? በእውነት እግዚአብሔር ጌታ እግዚአብሔር ምኑን? ሚስጥሩን ለማ? ለባሪያዎቹ። ስለዚህ የእሱ ምንድን ነኝ እያለ ነው? የእሱ ባሪያ ነኝ ወይም የእሱ አገልጋይ ነኝ እያለ ነው። ስለዚህ servant የሚል፣ አገልጋይ የሚል በ KJV እናገኛለን። አዲሱ መደበኛ ትርጉም ላይ ሄዳችሁን ብታዩትም አገልጋይ የሚል ቃልን እናገኛለን ማለት ነው። አገልጋይ የሚል ቃል እናያለን። ከዛ እንግዲህ next week ላይ እሑድ ቀን ስንገናኝ እንደ ጌታ ፍቃድ እነዚህ ሶስቱን ቃላቶች እናገኛለን። ተወደው፣ ተጠብቀው፣ የተጠሩ የሚለው ሶስቱን አይደል የሚነግረን ቁጥር 1 ላይ? እዚህ ጋር እንደምታዩት በእግዚአብሔር አብ ተወደው፣ ከዛስ ለኢየሱስ ክርስቶስም ተጠብቀው፣ ከዛስ ለተጠሩ። ስለዚህ መወደድ ምንድን ነው? መጠበቅ ምንድን ነው? መጠራት ምንድን ነው? የሚሉትን ሀሳቦች እሑድ ስንገናኝ እንቀጥላለን ማለት ነው። የጌታ ጸጋና ሰላም ይብዛላችሁ።
እሺ፣ ወንድም እህቶቼ ለነሱ እድል እሰጣለሁ። እኔ አንድ ነገር ልበልና ውስጤ ከቀረው ራሱን ባሪያ ብሎ ነው የገለጸውና የይሁዳ መልእክት የጻፈልን like ባሪያ ብሎ ነው የገለጸው ራሱን። ግን የፊት የምንጨምረው title ኣችን ሳይሆን ዋናው መልእክታችን ነው። ስለዚህ ተቀባይነት የሚያስገኝን መልእክታችን መሆኑን ተረድቻለሁ እና ከአንድ ምዕራፍ ውስጥ የሁሉ ነገር መውጣቱ በጣም ገርሞኛል። Even በብሉይ ኪዳን ለእግዚአብሔር ቅርብ የሚባሉ ሰዎች ባሪያዎች እንደሆኑ ተምሬያለሁ። ብዙ ተምሬያለሁ። ግን ለወንድም እህቶቼ እድል ልስጥና ብዙ ጊዜ ለሰዎች መልስ መስጠት ስፈልግ ከመጽሐፍ ቅዱስ እንደ እግዚአብሔር ቃል ያልሆኑ ትምህርቶችን ከዚህ እየገባው ተምሬ ሰጥቼ አውቃለሁና ሁላችሁም እዚህ ያላችሁ ሜሎስ ብላችሁ እንደዚህ search አድርጋችሁ subscribe አድርጉ። በጌታ ፍቅር ሁላችሁም ስለምታደርጉ ያው ለራሳችሁ ነው የሚጠቅማችሁ። ወንጌልን ለመስበክ፣ ለሰዎች መልስ ለመስጠት፣ ስለ ጸሎት፣ ስለ መላእክት፣ ስለ መዳን ብዙ የሚያስተምረው በጣም ብዙ ቪዲዮዎች ነው ያሉት እና እንደ እግዚአብሔር ቃል ያልሆኑ ነገሮችን እንደ እግዚአብሔር ቃል አድርጎ የሚናገር፣ እንደ እግዚአብሔር ቃል ያልሆኑትን ደግሞ የሚያፈርስ ነው እና ይህን ነገር ሁላችሁም አድርጉ። ዩቲዩብ ላይ እየገባችሁ ጌታ ይባርካችሁ። ሌላው ደግሞ እኔ bio ላይ ያለ ያለፋችሁ ሰዎች ይህን ዩቲዩብ ላይ ጭኗለሁ። ከዛ በኋላ መማር ትችላላችሁ። እኔ bio ላይ ያለ የሜሎስን ግን ገብታችሁ ዩቲዩብ ላይ እንደዛ አድርጉ። ጌታ ይባርካችሁ። እሺ ከሚካት ልጀምርና
ከፋፍሎ ነው ሲናገር የነበረው እና ጌታ በእውነት ይባርክ። በጣም ብዙ እየጻፍኩ ነበረ ማለት እኔም እውነት ለመናገር በዛ መረዳት አልነበረም ሳየው የነበረው። በጣም ከብዙ angle እያነሳው ነበረ። ስለ መለኮታዊ ሀሳቦቹን በስድስት ከፍሎ በቁጥር ከፋፍሎ ደግሞ እና ደግሞ የመላእክትን ውድቀት እናያለን እያለ በቁጥር ከፋፍሎ ሲያስረዳን ነበረ። ከዛ ደግሞ በ10 መንገድ ከፍለን እናያለን። ያው ወደ እሱ detail ስንገባ በደንብ የምንማርበት ይመስለኛል። 10 መንገዶችን ከፍሎ ሲያሳይ ነበረ። ሌላው ደግሞ በመጨረሻ አንተም ያው የተናገርከው ባሪያ የሚለውን ትርጉም ተቤዥቶናል፣ ከህግ በታች የነበርነውን መጥቶ ከህግ በታች ሆኖ መጥቶ ከህግ በላይ አድርጓል እና ስለዚህ እኛ በክርስቶስ አሁን ልጆች ነን፣ ወራሾች ነን እና አንድ ክፍል ከዚህ በፊት ሳየው የነበረ ሁለተኛ ቆሮንቶስ 4 ምዕራፍ 4:5 ላይ እንደዚህ ይላል፣ ስለ ኢየሱስም ራሳችንን ለእናንተ ባሪያዎች እናደርጋለን፣ ክርስቶስ ኢየሱስ ጌታ እንደሆነ እንዴት ራሳችንን እንሰብካለን ይላል እና ስለዚህ ይሄ ባርነት፣ ይሄ ስም የባርነት ስም የተያያዘው ከኢየሱስ ክርስቶስ አንጻር ለኢየሱስ ክርስቶስ ባሪያዎች ነን። ገብቶሃል? ለኢየሱስ ክርስቶስ slaver ነን፣ ታዛዦች ነን እና አሁን ግን ከመስቀሉ ስራ በኋላ ከባርነት ወደ ልጅነት መጥተናል። ስለዚህ ወራሾች ነን ማለት ነው። ስለዚህ በልጁ በክርስቶስ ኢየሱስ ያመነ አንድ አማኝ ወራሽ ነው ማለት ነው። ይሄን እምነት ያጽናልን። በጣም ጓጉቼ እጠብቃለሁ ቀጣዩን ትምህርት። ተባረክ ሜሎስ፣ ሁላችሁም ተባረኩ።
አሜን።
አሜን። ሚካት ጌታ ጸጋውን ያብዛልህ። አንተም በትህትና ቁጭ ብለህ ስለተማርኛው ከዛ ደግሞ በኢየሱስ ስለመጠበቃችን እና በመንፈስ ቅዱስ ደግሞ መጸለይ የሚለውን ተናግሮን ነበርና ይህን ማስተዋሉ ራሱ ስለ ስላሴ መኖሩ፣ ስለ መዳን፣ ስለ ጸሎት፣ ስለ ሃይማኖትና ስለ እምነት ነግሮን ነበርና ስለ መላእክት፣ ስለ መጨረሻው ፍርድና ስለ ክርስቶስ መምጣትም ነግሮን ነበር። እሺ ይህንን እኔ ለመጨመር ነው በመሀል። እሺ።